ልቀቅ!
ይኸውልህ ተረጋጋ። እንደሱ አይሆንም። ጥላሁን እናት ይረጋጉ።
አቤት አቤት ሀብት፣ ያ ሁሉ ሀብት ረገፈ አይደለም? ተጸጸትክ ተጸጸትክ። አቤት አቤት አቤት! እግዚኦ እግዚኦ! አይን ማያ የለ።
አለች በህይወት ልጄ ደህና ነው።
እንድሞት ፈልገ ነበረ። አንተ ሰው ነህ እንዴ?
ጥላቻው በጣም እየከፋ ስመጣ ወደ እኔም ያ ሁሉ አባቴ ላይ የተደረገው በደል፣ ግጭት፣ በእሷ በኩል ያለው መደማማት፣ የሀብት የንብረት የሚባለው የቦታ ግጭት አለ። አዎ፣ እና ይፈላለጋሉ በጣም ለግድያ የሚፈላለገው በሚለው ያን ሁሉ history ታሪክ ሰማውና እኔም በቃ የመጨረሻ ውስጤ ደማና ጥዬ ወጣው። ከእሷ ጋር ረጅም ዓመት ሌላ ወልጄ መኖር ጀመርኩኝ።
ያን ትዳሬን ጥዬ የቤተሰብ ምክር ሰምቼ ጸበኛ ናቸው ብዬ ትቼ ባልሄድኩ ብለህ የመጸጸት ነገር እንዳለ እየነገርከኝ ነበር አሁንና እንደው ልጄም ባየው የቀድሞ ባለቤቴም ባየው ምናምን ብለህ የሞከርከው ግን እድል ነበረ ወይ? ለማግኘት እነሱን ሞክረህ ነበር ይሄኛውን ትዳር ከያዝክ በኋላ?
እግዚኦ እግዚኦ! አይን ማያ የለ።
አለች በህይወት ልጄ ደህና ነው።
እንድሞት ፈልገ ነበረ። አንተ ሰው ነህ እንዴ? እንደው ኬታ መጣ፣ እንደው ኬታ መጣ።
እባክዎትን ጥላሁን እናት ይረጋጉ።
አቤት አቤት ሀብት፣ ያ ሁሉ ሀብት ረገፈ አይደለም? ተጸጸትክ ተጸጸትክ። አቤት አቤት አቤት! አይን ማያየው የለ። እግዚኦ እግዚኦ እግዚኦ! የዘራውን አይ እንደው ምን አረኩ ይሄን ያህል? እንደው ምን አርጌ ነው? እኔስ ልቅር ልጅህን እንኳን አታይም። እንዴት አለክ ወራዳ ነህ ግን አንተ እንደው አንተ ከሰው ዘር ተወልደሃል።
ተዩና እስቲ እንደው እስቲ ተዩ ስድቡንም ተዩና
ረጋ ብላችሁና
ምኑን ነው የምተወው?
እሺ።
ምኑን ነው የምተወው?
እኔ ብትመችኝም ምንም እቀበላለሁ።
ምን አስመታኝ? የላኛው ይምታህ እንጂ ምን አስመታኝ አንተ? አለፈ እኮ ይሄን ልጅ ያሳደግኩት ስንት መከራ አይቼ የቀይ ጥቁር ሆኜ እንኳን ለሱ ለሌላም ማላንስ ነው። ለሌላም ልጆች እንኳን ማሳደግ የምችል ነኝ። አቅም ነበረኝ፣ እሰራለሁ፣ እወጣለሁ፣ ወርዳለሁ። ያቀኛል ማን እንደሆንኩኝ። የሴት ወንድ ነኝ፣ እንደማንም አይደለሁም። እሱም ይሰራል፣ እኔም እሰራለሁ። ቤታችን የሞቀ የደመቀ ነበረ። በመሀል ምን ምን እንደተፈጠረ አላውቅም። እንዲህ ነው እንዲህ ነው የሚባል ወሬ መጣ። አንቺ እኔ ልትበቀኝ ነው እንደ እኔን ያገባሽኝ አለ። የምን በቀል ነው የምታወራብኝ? በመሬት ስንት ንብረታችንን የወሰደ በግዢና በእንትን እንዴ! ታዲያ በግዢ ተሻሽጣችሁ ይሆናላ። ታዲያ እኔ ምን አውቃለሁ? እኔም ያው አስተዳደጌን ነግሬሃለሁ አይደለ? ያው አባቴ እንደዛ እንደዛ ሆኖ ወደ ክፍለ ሀገር ወደ ከተማ ወደ እንትን ሄደ። እዛው ትዳር መስርቶ መኖር ጀመረ። እኔም እናቴ ስታሳድገኝ እሷም በመሀል ታማ ነበረ ሞተች። ያው አያቶቼ ምናምን አሳደጉኝ።
ያንን ሁኔታ በትኜ መውጣት የራሱ እስካሁን ጸጽታ ነው። አሁን ሌላ ትዳር አግብቼ እኖራለሁ፣ እየኖርኩ ነው። ግን ምንም አይነት ስሜት በሰው እነዚያ በቤተሰብ በዚህ ባለችው ግጭት ላይ በቃ ጥልቅ ብለው ንክር አድርጎ ከተቱኝ፣ እንድጠላት አደረጉኝ። በቃ ያንተ እንዴት እንደዚህ ታደርጋለህ እያሉ ክፉኛ በቃ ክፉኛ ርብርብ አደረጉብኝ።
አይ በቃ እንዴ እኔ አንድ ልጄን ማሳደግ ያቅተኛል እንዴ? ደሞስ ምን ይጠቅመኛል? ምን ያደርግልኛል? ያን ሕፃን ልጅ ረግጦ የወጣ ሰው ከኔ ጋር ኑር ልል ነው? ና ልጄን አሳድግ ልል ነው እንዴ? ለምኖ እኮ ሰው ያሳድጋል አይደል እንዴ? እንኳን ልጄን ለማሳደግ ቀርቶ ከእንደዚህ አይነት ሰው ነው እንዴ ለካ አግብቼ የኖርኩት ብዬ እንደውም በቃ ሰው ሁሉ እንድጠላ ነው ያደረገኝ። እሱ እንኳን ይኸው አግብቶ ወልዶ ፍሬ አፍርቷል። ሰውን ማመን ድረስ እስከምጠላ ድረስ ነው የተዳረስ ነው። ሰው እንኳን ተደብቆ ለልጁም ልብስ ገዝቶ ተደብቆ እንኳን ልጄ ብሎ እንኳን ቀኑን ቀን ቢፈራ ሌሊት እንኳን በጨለማ መጥቶ ልጁንም አይቶ መሄድ ይችል ነበር።
የት አለ አባቴ ገዳይ? የትኛው የት? አንተ
ልቀቅ! ካሜራ እሺ፣ ይኸውልህ ተረጋጋ። እንደሱ አይሆንም። እንደሱ አይደለም። ና እንውጣ። እሺ፣ ችግር የለውም። እንደዚህ ኧረ እባክህ የሰው ሰው እባክህ እባክህ የሰው ሰው እባክህ እባክህ እስኪ እንውጣ።
ቁጭ በል። አንተ እዚህ
ካሜራውን አጥፉትና ኑ ና ያዝልኝ እጁን። ካሜራውን አጥፈውና ና እባክህ ና እንውጣ።
ጸብ ተፈጠረ። ይሄ እናንተ የምታወሩትን ሰማን የምንማውቀው ነገር እንደውም ልትበቀይ ነው ያገባሽኝ የሚል ነገር መጣ።
አፎሚያ ሞገስ የአቶ ሞገስ ልጅ የመሆኗ ከ100% አቶ ሞገስ ካልሆነ ውጪ እንውጣ። በቃ ይረጋጉ።
ምን ወጣሁት?
ተው
አንተ ራስህ
እባክህን ተረጋጋ፣ ተረጋጋ። በእናትህ ያልሆነ ነገር ወረቀት ተረጋጋ።
አስወጧቸው። በቃ ችግር የለውም። አስወጧቸው። ስሜት ነው።
ይሄ እኮ ሌላ ሚስጥር ይዞ ነው የመጣው። እስከ ዛሬ ድረስ እኔ በየአገሩ እንደዚህ እያልኩኝ ስሮጥ እኮ ሌላ ነገርም አለ ማለት ነው። የማታውቂው ነገር አለ። እሱን በሂደት ደግሞ የምናውቀው ነገር ይሆናል።
ያሳደግኳት ከልጅነቷ ጀምሮ ያሳደግኳት እህቴ ናት። እውነት ምንም አታውቅም። የዛኔም ያው ጓደኛ ነበራት፣ እንደዛ ሆነ። ያው በመሀል ደግሞ ካንተም
አንቺ የዋህ ነሽ። በየዋህነትሽ ነው ነገሮችን ርቀሽ እንደዚህ አይነት ደባ እንኳን ሲሰሩብሽ እድሜ ለልጅሽ እንግዲህ ይህም በሙሉ በየዋህነት ያሳደግኳት ምናምን ነገር አልሽ። አንቺ አሳድገሽም ሆነ ምን ብለሽ ይኸው ከጨዋታው ውጭ ነው የሆንሽው።
እንዴት ነው ልጄ?
በትክክል ነው።
ምንድን ነው የምትለው? እንዴት ነው ልጅ ያልሆነችው? ልጅ ናት። እንዴት ነው?
ይኸውልሽ፣
ምን ማለት ነው? እሷ አምጥታ ሆን ብላ የእኛን ትዳር ለመበጥበጥ የምታወራው ወሬ ነው እንጂ እንዴት ነው ልጅ አይደለችም ብለህ አንተ የሰው ወሬ የምታወራው? ምንም ነገር የለም። እባክህን የሰው አትስማ።
አዳምጪ፣ በስርዓት አዳምጪ፣ በስርዓት አዳምጪ። እንደተማረ ሰው ሁኚና አዳምጪ።
አባታችንም ይኸውልሽ፣ አባታችን አይችልም ነበር።
የሆነ ነገር ነው። እባክህን አቶ ሞገስ ቀድሞ የሆነ ነገር ነው።
በተደጋጋሚ የምነግርሽ
በቃ በንዴትና በብስጭት የተፈጠረ ነገር የተወራ ነገር በቃ ተው፣ ተስማሙ። እኔ እንድትጣሉ እንድትለያዩ አልፈልግም። እባካችሁ እባካችሁ የሺ እግሩ ላይ ወድቀሽ እንደው ይቅርታ ጠይቀሽ ያጠፋሽውን።
ምንም ያጠፋሁት ነገር የለም። እድሜ ለአንቺ፣ አንቺ ነሽ ያጠፋሽው። ነገሩን ሁሉ እየበጠበጥሽ ያለሽው አንቺ ነሽ።
እሷን ለቀቅ አድርጊያት።
እዛው ምንድን ነው ለቀቅ ማድረጋት? ምን ማለት ነው? እሷ ናት
ቢቻልሽ አዳምጪ፣ ቢቻልሽ ከወንድምሽ ጋር ሆኚና የምትክሷትን ነገር ገንዘቧን እንትን በይ ስጧት። ያለበለዛ
እሷ መጀመሪያ ተይ የተባለችውን ነገር ብትተው ኖሮ አባታችን አይሞትም። ከመጀመሪያው ይሄ ነው ጥፋትሽ። እኛም እህታችን አይደለሽም ለማለት ፈልገን አይደለም፣ ግን ተይ የተባልሽውን ለምን አልተውሽም? ለምን ከባላንጋራችን ከአባታችን ጠላት ጋር ተጋባሽና ወለድሽ? ይሄን ነው ተይ አታግቢ መጀመሪያ ተይ ብለንሻል። ይሄ ነው በቃ ሌላ እንጂ ሌላ ገንዘብ
ካረገዝኩ በኋላ እንትን ብዙ ነገር ካሳለፍን በኋላ እንዲህ ተባለ። ከዛ እሱም ያን ወሬ ሰማ፣ ጸብ ተፈጠረ። ይሄ እናንተ የምታወሩትን ሰማ። እኔ ምንም አውቀው ነገር እንደውም ልትበቀይ ነው ያገባሽኝ የሚል ነገር መጣ።
እሷ መጀመሪያ ተይ የተባለችውን ነገር ብትተው ኖሮ አባታችን አይሞትም። ከመጀመሪያው ይሄ ነው ጥፋትሽ። እኛም እህታችን አይደለሽም ለማለት ፈልገን አይደለም፣ ግን ተይ የተባልሽውን ለምን አልተውሽም? ለምን ከባላንጋራችን ከአባታችን ጠላት ጋር ተጋባሽና ወለድሽ? ይሄን ነው ተይ አታግቢ መጀመሪያ ተይ ብለንሻል። ይሄ ነው በቃ ሌላ እንጂ ሌላ ገንዘብ
ካረገዝኩ በኋላ እንትን ብዙ ነገር ካሳለፍን በኋላ እንዲህ ተባለ። ከዛ እሱም ያን ወሬ ሰማ፣ ጸብ ተፈጠረ። ይሄ እናንተ የምታወሩትን ሰማ። እኔ ምንም አውቀው ነገር እንደውም ልትበቀይ ነው ያገባሽኝ የሚል ነገር መጣ።
የዲኤንኤ ውጤት ደርሷል። ከ100% ምን ያህል ነው የሚለውን እባክዎትን አቶ ሞገስ ይረጋጉ። ያሉበት ጭንቀት ይገባኛል። ከ100% ምን ያህል percent ነው የሚለውን አሁን እናገራለሁ። ወይዘሮ ሺ ዝግጁ ነት? አፎሚያ ሞገስ የአቶ ሞገስ ልጅ የመሆኗ ከ100% ሰላም የትርታ ሚዲያ ቤተሰቦች እንደምን ቆያችሁኝ? ተመስገን ነኝ። እኔ ባዘጋጀሁት ቤት ውስጥ ዛሬም አንድ እንግዳ ይዤላችሁ መጥቻለሁ። ለሰሞኑ ለአንዳንድ ቆይታ ስል ይሄን ቤት አዘጋጅቻለሁ። ይሄን ቤት ያዘጋጀሁበት ዋና ዓላማ ለእኔም safety ለመጠበቅ ሲባል እንዲሁም ሰው ቤት ድረስ ሄዶ ግርግር ላለመፍጠር ስል እንደ ስቱዲዮም እንደ ቤትም እዚህ እናቴ ቤት አካባቢ አንድ ቤት አዘጋጅቻለሁ። ምክንያቱም ባለፈው በአቶ ሞገስ ቤት ሄደን ብዙ ግርግር፣ እዚህ ቤት ከሆነ ግን ለመፈተሽ የሚመቻል ወጣም ብለው የሆነ ነገር ይዞ አይመጣውን ችግሩ ሰው ቤት ስትሰሩ ወጣ እያሉ ቢላ፣ ሽጉጥ ብዙ ነገር ተመዞብን ያውቃል። አሁንም ሌላ ቤት ሄጄ አልሰራም እያልኳችሁ ሳይሆን አሁን ላለው ጉዳይ ይሄ case እስኪያልቅ ትንሽ የውርስም የቤተሰብም case ስለሆነ case ኡ ወደ ሌላ ነገር እንዳይሄድ በዚህ ቤት ሁሉም ተፈትሾ ይገባል። በነፃነት መስራት እንችላለን። ለደህንነታችንም አስፈሪ አይደለም ብዬ ስላሰብኩ ነው ወደዚህ ቤት ሁሉንም ሰው እየጋበዝኩ ያለሁት። ትንሽ ያው እርሶም ሲገቡ ሲፈተሹ ትንሽ ግራ መጋባት ስለነበረ ለምንድነው የምፈተሸው፣ ምንድነው ቤቱ የህግ ቤት ነው ወይ ምንድን ነው የሚለው ነገር ስለነበረ ነው። እስቲ ራሶትን ያስተዋውቁልኝ ማን እንደሆኑ ለተመልካች እኔ ገለጻ አደርጋለሁ። በመጀመሪያ ራሶትን ያስተዋውቁልኝ።
አቶ ጋሻው እባላለሁ።
እሺ ውድ ቤተሰቦች አቶ ጋሻው ማለት እንግዲህ የጥላሁን እናት የቀድሞ ባለቤት ናቸው። እሳቸው ታሪኩን ያው ብዙም ነገር አያውቁም፣ ግን እዚህ የጠራሁበት አፈላልጊያቸውን ያገኟቸው ትናንት የዲኤንኤ ውጤት ሲከፈት ትልቅ ውዝግብ ነበር በዚህ ቤት ውስጥ። ዛሬ ደግሞ አቶ ጋሻው ነው ያሉኝ። አቶ ጋሻውን ይዤ መጥቻለሁ። የጥላሁንን አባት ማለት ነው።
ሁሉንም ነገር ለመናገር ከመጀመሪያ ጀምሮ ያለውን ነገር ለመናገር ለመወያየት ፈቃደኛ ሆነው ወደዚህ ቤት መጥተውልኛል። በጣም ነው የማመሰግነው። እስቲ ከእርሶ ልጀምርና ከመጀመሪያ ጀምሮ ከጥላሁን እናት ጋር ስለነበራችሁ ጊዜ ሁሉንም ነገር እንዲነግሩኝ እፈልጋለሁ።
ምን መሰለህ፣ እንደው ጊዜው ረጅም ነው በጣም።
ጊዜ ረጅም ነው። በመጀመሪያ አመሰግናለሁ ፈቃደኛ ስለሆኑ። ያለፈ ታሪክ ለመናገር ፈቃደኛ አይደሉም። በስንት መከራ ነው አሳምኜ ካሜራ የሚያበራሁትና ሁሉንም ነገር ቢነግሩኝ ካሜራ የሚቀረጽበትንም ዓላማ አስረድቻችኋለሁ። ለማስረጃና ለማስረጃ ብቻ ነው እንጂ እናንተንም ለመወንጀል አይደለም። ስለዚህ ከመጀመሪያ ጀምሮ ያለው ሁሉንም ነገር ነው የምፈልገው። ከጥላሁን አወላለድ፣ ከጥላሁን እናት ጋር እንዴት እንደተዋወቁ ሁሉንም ነገር።
እንግዲህ ያው እሷን ያገኘኋት በጣም ረዘም አመታት ቢሆንም ክፍለ ሀገር ነው የተገናኘ ነው። ክፍለ ሀገር እዛ ስራ ነበረኝ፣ ወጣ ገባ እያልኩ ወደ አዲስ አበባ እዛ እየሰራው እያለ ድንገት ተገናኘን። እኔ እንግዲህ ከዛ ልጅ ያው በፍቅር ትንሽ ቆየው እና ቆየንና ከዛ በኋላ እርጉዝ ሆነች። እርጉዝ በሆነችበት ሰዓት እኔም ይሄንን አስተዋውቄ ለቤተሰብ ያኔ እንግዲህ ሚስጥሩን አላቅም። ያኔ አባቴ ጋር በጣም ይጋጩ ነበረ። በድንበር በተለያየ ይፈላለጋሉ። ያን ግልጽ የሆነልኝ በኋላ ነው። እሷን ሳይ ቤተሰቦቼ ልጁን ትቼ እሷንም ትቼው እዛ ከቤተሰብ ጋር በቃ ግጭት ሆነ። እንዴት የአባታችን ደመኛ ታገባለህ? እንዴት በስንት ነው የሚፈላለጉ እየተማዘዙ ረጅም ጊዜ ሲሆን ለምን ታገባለህ? እንዴ ምንም ማግባት እኔ ፈልጊያት ነው ያገባሁት። ከቤተሰብ ጋር ግጭት ሆነ። ያን ግጭት ወደ ከባድ ሁኔታ እየደረሰ ሲሄድ አሁን ምንድን ነው የሚያጋጭ ከእሷ ጋር የእሷ ቤተሰብ ጋር ብዬ እኔም ወደ እየተገለጸልኝ መጣ። በኋላ ጥላቻው በጣም እየከፋ ሲመጣ ወደ እኔም ያ ሁሉ አባቴ ላይ የተደረገው በደል፣ ግጭት፣ በእሷ በኩል ያለው መደማማት፣ የሀብት የንብረት የሚባለው የቦታ ግጭት አለ። አዎ እና ይፈላለጋሉ በጣም ለግድያ የሚፈላለገው በሚለው ያን ሁሉ history ታሪክ ሰማውና እኔም በቃ የመጨረሻ ውስጤ ደማና ጥዬ ወጣሁ። ከእሷ ጋር ረጅም ዓመት ሌላ ወልጄ መኖር ጀመርኩኝ። ይህ ጸብ እያደገ መጥቶ በኋላ ላይ እስከ ሁኔታውን ሲነግሩኝ ጸቡ ከነሱ ጋር ከቤተሰብ ጋር ከምጋጭ ብዬ እኔም እርግፍ አድርጌ ወጣው ከእሷ ጋር። እኔም የራሴን ህይወት መኖር ቀጠልኩኝ።
እስቲ እንደው አንድ ነገር ግልጽ ቢያደርጉልኝ፣ ቤተሰባችሁ መሀል የተፈጠረው ጸብ ምንድን ነው? ማለት በእናንተ ቤተሰብና በጥላሁን እናት ቤተሰብ ጋር ምንድን ነው የተፈጠረው ጸብ? ማለት ምንድን ነው ያጣላችሁ?
የሀብትና የንብረት ጉዳይ ነው። በእነሱ ቤተሰብ ጋር ከኛ ቤተሰብ ጋር የሚያጋጭን ይሄ የንብረት የኔ ነው፣ ይሄ ቦታ የኔ ነው፣ ይሄ ንብረት የኔ ነው፣ ያንተ አይደለም፣ አዎ ይሄ ቦታ የኔ ነው በሚል ረጅም ጊዜ ክስ ሁሉ ተካሰው ተካሰው በቃ ግድያ ነበር። በቃ የመጨረሻ ይሄ ሁሉ ጥላቻ ነው። በኋላ ላይ እኔም እንትን ያልኩት እርግፍ አድርጌ እሷንም ጥልት አረኩኝ ወጣው። እንደ ልጁን እንደ እንትን እንዳለ እኔም ተለያየ። በዛ ሁኔታ ነው።
ከዛ በኋላ ልጅን አይተው አግኝተው ታውቃለህ?
ረጅም ጊዜ ጥልት አድርጌ በቃ አይቼውም አላውቅም ልጁን።
ቤተሰብ እንደዛ ጸብነን ስላለ
ጥልት አድርጌ በቃ ልጁንም አላየው እስካሁን ድረስ ይኸው ነው እንግዲህ የምልህ። ሁሉ ነገር በቃ በዛን ሰዓት ከአቅሜ በላይ ሆኗል። ማለት አብረን እያለን ጥሩ ጊዜ ነበረ። ያ የቤተሰብ ግጭቱ፣ ጥላቻው፣ ምኑ ምኑ ስሜት እኔ ውስጥ ቤተሰብ ከተተብኝ እኔም በቃ በዛ ምክንያት ጥዬ ወጣሁ ከእሷ ጋር። ፍቅር አለ፣ አብሮ መኖር እየፈለኩ ነበረ። ይሄ ግጭቶች ወዴት እያመሩ ሲመጣ ትዳር ማፋረስ ተጀመረ። እኔም ሳይ በቃ ተመረስኩ። ማለት ይሄ ከዛ ከነሱ ከእሷ ጋር ያለው ቤተሰብ ያለው በፊት ታሪክ እስከ መዳማት እስከ መገዳደል ድረስ መድረሱ ይሄ ቀጣይነት አይሆንም በቃ አልኩና ነገ ከሚሆን አደጋዎች ደርሰው ከፍተኛ ጸብ በህይወት ከምንተላለፍ ብዬ ጥዬ ወጣሁ። ጥዬ ወጣሁ። የራሴም ይኸው እየኖርኩ ልጆ ልጄ እየኖርኩ በቃ ሌላ አግብቼ መኖር ጀመርኩ። ለምን የከፋ ነገር ከሚመጣ በሚለው ነው። ውስጣችን አብረን የመኖር ፍላጎት ነበረ። አሁን ያንን የከፋ ግጭት ወደ እንደገና ደግሞ ከቤተሰብ ሌላ በዛ ልጅ መስርተ እንደገና ከእሷ ጋር ያለው ጸብ እየከረረ ይመጣል። እኔም ሌላ ዕዳ ውስጥ ከምገባ ከቤተሰብ ጋርም ያለውን ግጭቶች ተፋፍሞ ከሚቀጥል ያን ይሄ የተመጣውን ይሄ የመፈላለግ ከአባቴ ጋር የመፈላለግ የደምን ሁኔታ እስከ መገዳ የደረሰበትን ይሄ የንብረት የቦታ ጭቅጭቅ እኔም ከሚሻሸው በቃ እኔም ሌላ አግብቼ ኖርኩ፣ ወደ መኖር ጀመርኩ።
እንደው አንዴም ቢሆን አሁን ልጅህን አይተው አታውቅም ማለት ነው። አሁን ልጅ የ29 ዓመት ወጣት ነውና አንዴም ቢሆን አይተው አታውቅም ማለት ነው።
በእውነት በቃ ጥልት አልቸውም አላውቅም። ጥልት በቃ የብቻ ኖርኩ በቃ ጥልት። እሷን ራሱ ካየሁ ስንት ዘመናት እኮ ነው የሆነው። የሚገርምህ ማለት ነው። አሁን እኮ የሚገርምህ ውስጤ እኮ በጣም
የ3 ዓመት ልጅ እያለ ጥለህ ከሄድክ አሁን 25 ዓመት ሆኖሃል ማለት ነው።
አዎ ምልህ በቃ አሁን አሁን ሳየው ከጊዜ በኋላ ሁሉ ነገሮች ሳየው ውስጤ እንትን ይላል ማለት ያ ምሬቱ የነበረው ምሬት በቤተሰብ የመጣው ምሬት እየወጣ ሲመጣ ምን አለ በዛው ብሆን ኖሮ ባሳድግ ያንን እንደገና ሁለተኛ ትዳር ማግባት ምንድን ነው የሚለው የመጸጸት ባህሪ እየመጣ ለምን ተዋልዳ ላይ ያን የክፋት የቤተሰብ ግጭቶች ውስጥ ላይ መርዞ እስከ መጥላት ያደረሰ ይወጣልሃል እኮ አንዳንዴ ሲመጣልህ ከዛ ወጥቼ ሌላ አግብቼ መኖር ምንድን ነው ያ ልጅስ የት ደረሰ ምንስ ሆነ የሚል የውስጤ ሁሌ ያስባል።
አሁን ከባድ ነው ማለት 25 ዓመት ሙሉ አግኝታችሁ አታውቅም፣ በአካልም ተያይታችሁ አታውቁም። አሁን ያለህበት እስቲ የትዳር ህይወት እንዴት አይነት ነው? ስላለበት ህይወት ንገረኝና እኔም የማስገባው ሰው ስላለ።
አሁን ያው እንግዲህ እንደነገርኩ ከታሪኩ በኋላ ያው አሁን ያሉበት ትዳር ሁለት ልጆች ወልጄ የምኖረው ግን ያው የትዳር ላይ ስትኖር ደግሞ ሌላ ስሜት ይኖራል። ያ እንግዲህ ሁለት ልጅም ወልደህ ገና እንትን እያሉ ናቸው። የሆነ ስሜት በቃ ይረባበሻል ማለት የተረጋጋ አትሆንም። ሁለተኛ ሂደት ነው የምትሄደው። የበፊቱ ካለው የጸጸቱ የምኑ የቤተሰብ ያልኩ ደግሜ ነው የምነግርህ እንጂ የሆነ ስሜት በቃ ይኖራል። በቃ የሆነ የተከፈለ ስሜት ትዳር ነው የሚሆነው። የተከፈለ የትዳር ህይወት ልብ ውስጥ ነው የሚኖረው። ማለት ያ የመጀመሪያው ስሜት ከሽፎ ሁለተኛ ትዳር ስትሆን በቃ የተደበላለቀ ስሜት ነው የሚኖረው። እና ይሄ ነው የምልህ።
እንደው ያው ትንሽ ጸጸት አለውም ብለኸኛል። ያው አንተ እያልኩ ምጠራ በአንተ ፈቃደኝነት ነው፣ አንተ አትበለኝ ስላልክ ነው። ያን ትዳሬን ጥዬ የቤተሰብ ምክር ሰምቼ ጸበኛ ናቸው ብዬ ትቼ ባልሄድኩ ብለህ የመጸጸት ነገር እንዳለ እየነገርከኝ ነበር አሁንና እንደው ልጄም ባየው የቀድሞ ባለቤቴም ባየው ምናምን ብለህ የሞከርከው ግን እድል ነበረ ወይ? ለማግኘት እነሱን ሞክረህ ነበር ይሄኛውን ትዳር ከያዝክ በኋላ?
በእርግጥ ያው እንደሚሆነው ነገር ልንገርህ፣ ያው የራስህ የምትፈልገው ነገር ይሆናል። እዚህ ጋር ሆነ እዚህኛው ትዳር ይዘህ እስቲ እንደው የት ነው የደረሱ ብለህ እንደ ሰውኛነት ታስባለህ። መቼም ልጅ ተዋልደሃል፣ ያው ልጅ ማለት አለ፣ ብትለያይም እኮ ልጅ አለ እኮ። አዎ እዚህ ጋርም ልጅ አለ። ግን ያኛው የመጀመሪያው ስሜቱ የት ነው? በህይወት ይኖራሉ ወይ? የት ነው ያሉት? የሰውኛ አንጻር ስሜት ይመጣል እኮ፣ ይሰማሃል እኮ፣ ታስባለህ። እዚህ ጋርም ብትሆንም ታስባለህ። እና ይሄ ነው የምልህ።
እንደው ለማግኘትም አንዴም አልሞከርክም?
እውነት እልሃለሁ ምንም አይነት ሙከራዎች አላረኩም። በቃ ያ ማለት የሆነ ቦታ የሆነ ማለት እንዴት መሰለህ፣ የሆነ ቦታ ታስብና የት ያሉ ብለህ ታስብና እዚህኛው ደግሞ ትታሰራለህ። ያለው እዚህ ጋር ያዝከው ሁለተኛው ያስርሃል። አጉል አካሄድ ነው የሄድኩት እኔም ሁለተኛ መሄድ በዚያ ይሄ እኮ የዛ ግጭቶቹ መንስኤዎች የቤተሰብ ጥላቻ እኮ ነው። ቤተሰብ አሁን ያንን የድሮ ቤተሰብ የመጣውን እኔ ላይ እንዳለ ሞጀሩት። ከዛ እኔም ከዛ ስሜት የነበረኝ ጥሩ ስሜት ላይ ከእሷ ጋር የነበረን ግንኙነት አረግታ ጥዬ ወጣሁ። 3 ዓመት ልጅ አለ። በቃ ያ ስሜት ነው ወደዛኛው ስሜት የከተተኝ። እና እንዴ መሰለህ ለመፈለግ ብዙ ጊዜ አቅድና የት ነው ምናምን ቦታው የት ነው? መቼም ከረጅም ጊዜ በኋላ ብዙ ነው።
25 ዓመት በጣም ብዙ ነው።
የት ቦታ ነው ያለችው? ሀገሩም ሰፍቷል እኮ። አዎ
ክፍለ ሀገርም ብትሄድ እንደ በፊቱ አታገኘውም።
አታይም። ሁሉ ነገር ተቀይሯል በየቦታው። እዛም ክፍለ ሀገር ያሉ ቦታዎች ሁሉ ተቀይሯል። የት ነው ብለህ ለመጠየቅ ያው ጊዜ ባመጣ ወይ ነገር ላይ ወይ ልታገኛት ትችላለህ እችላለሁ የሆነ ቀን የሚል እሳቤ ነበረኝ።
እስቲ ወደዚህ የተገናኘንበት ብዙ አላማዎች አሉን። በመጀመሪያ አንተን ለተመልካች ማስተዋወቅ ስላለብኝ ነው። ያው የሚቀረጸው እንዳልኩ ዩቲዩብ ላይ እንደዚህ እንደምንሰራ ብዙ ነገሮችን እያሳየውን ወደዚህም የመጣ ነው። ውድ ቤተሰቦች እንደው አንድ የመጨረሻ ጥያቄ ልጠይቅህና እኔ የማስገባው እንግዳ አለ፣ ወደዛ እሄዳለሁ። አሁን ያለህበት ህይወት ምን ያህል ደስተኛ ነህ? ያው ያለፈ ታሪኩን ሳይሆን አሁን ስላለህበት ህይወት ንገረኝና ምክንያቱም አሁን የምናደርጋቸው ነገሮች ሁላ አሁን ካለ ህይወት ጋር ስለሚገናኝ በቀጥታ ያለፈ ታሪክ ሲቀሰቀስ ወደዚህ ሲነካካ አሁን ያለውንም ህይወት የመንካት ባህሪ ስላለው ስላለህበት ህይወት አሁን ምን ያህል ደስተኛ ነህ በህይወት ያለውን ነገር ንገረኝና እኔ የማስገባው እንግዳ አለ። እስከዛም እንግዳችን ይደርሱልኛል፣ አስገባለሁ።
አዎ አሁን እንግዲህ ያለሁበት ህይወት ያው እንትን ነው፣ መካከለኛ በለው፣ ደስታውም አይኖርም። የሆነ መካከለኛ ስሜት ውስጥ የደስታ ስሜት አይኖርም።
ለምን ደስተኛ ያልሆንክ ይመስላል?
ማለት አንዳንድ ጊዜ በህይወት ስትኖር የመጀመሪያው ጥፋትህ የሰራው ጥፋት እንትን ያደርግሃል። አሁን እንደ ቅድም እንደደገምኩልህ እያደግክ ስትሄድ የመጀመሪያው ጥፋት ይጸጽታል ይባላል። ያው ያ ስህተት ማለት ነው። ያን ስህተት ደግሞ መልሰህ ደግሞ ላምጣው አትችልም፣ ማረም አንችልም። እዛ ቦታ ላይም ገብተህ እንደገና ልትጀምረው አትችልም። እዚህ ጋርም ታስራለህ፣ ልትጀምረው አትችልም እኮ። ግን ማየቱና የአንድ ሰው በአካሉ ከቆየበት ዘመን ላይ ያንን አብሮ ኖሮ ልጅ ወልደ ኖረ እዚህ ጋር ሆነ ብታይ ምንም ጥሩ ስሜት ሊሰማኝ ይችላል። ለምን በህይወት መኖር አንዱ የሰው ልጅ ተገናኝቶ በህይወት አገናኝተህ ተገናኝቶ መታየት ራሱ አንድ እኮ እንትን ነው፣ ህይወት መዝራት ማለት ነው።
ልጅ በምን አይነት ሁኔታ ያለ ይመስላል አሁን?
ምን ብዬ ልገምትልህ እንጂ በጥሩ ሁኔታ እንዲኖር ነው የምፈልገው።
የ3 ዓመት ልጅ እያለ ነው የጣልከው ወደ 25 26 ዓመት ማለት አሁን 26 ዓመት ከ25 ዓመት በኋላ በምን አይነት ሁኔታ እየኖረ ይመስልሃል?
አሁን እንግዲህ በ5 ዓመት በኋላ መጥቶ አሁን ጥሩ ህይወት እንዲኖር ታስባለህ። ግን ያ ልጅ አድገው ደግሞ እኔ ላይ ምን አይነት ሀሳብ ይዞ እንደሚመጣ በዚህ ጊዜ እንግዲህ ያው ከእድሜም አንፃር የአሁኑ ጊዜ እንግዲህ ትንሽ የሚያስቡት በጣም ሊከብድ ይችላል። አዎ ሊጠይቅ ይችላል ብዙ ነገር። አዎ ከባድ ጥያቄዎች ይጠይቀዋል። ያን ለመመለስ እንግዲህ እኔ አሁን ቀጣይ ዝግጁ መሆን ይጠበቅብኛል ማለት ነው። እዚህ ጋር የምትይዘው ነገር ባለ ግዴታ ልጅ ነውና የሚጠይቅ ጥያቄ ከባድ ነው የሚጠይቀው። አሁን እሱን ነው የምፈራው አሁን። አዎ ከባድ ጥያቄዎች ይጠየቃል። ያን ጥያቄ ደግሞ ለመመለስ እንግዲህ እኔ ጋር ምን አይነት ዝግጁ መሆን እንዳለብን እንግዲህ ላውቀው አልችልም። ስንገናኝ ልናወራው እንችላለን ብዬ አስባለሁ።
ያው ስላለበት ነገርም በመጀመሪያ ፈቃደኛ ሆነ ወደዚህ ስለመጣ በጣም አመሰግናለሁ። ብዙ ሰው ያለፈ የህይወት ታሪኩ 25 ዓመት ሙሉ ያለፈ የህይወት ታሪኩ እንዲቀሰቀስ አይፈልግም ብዙ ሰው። አንተ ግን ለዚህ ነገር ፈቃደኛ ሆነ ወደዚህ ስለመጣ በጣም አመሰግናለሁ። ውድ ቤተሰቦች አንድ ማስገባው እንግዳ አለኝ። ቀጥታ እንግዴን ለማምጣት እወጣለሁ። እንግዴን ይዤ መጥቼ ደግሞ ቆይታ የምናደርግ ይሆናል። ዛሬ እንዲህ በቀላሉ አንላቀቅም። ብዙ የምናደርጋቸው ቆይቶች ይኖራሉ። ሌሎችም እንግዶች አሉኝ። አሁን አንድ የደረሰ እንግዳ ስላለኝ ቀጥታ ወደ ማስገባቱ እሄዳለሁ። ካሜራ ጀርባ ያላችሁ አዘጋጁልኝ። እኔም ቀጥታ ወደዛ እሄዳለሁ። ማዘር ቁጭ በሉ። አይዞት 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 አይዞት። ተቀምጠዋል አይደል?
አቤት አቤት፣ አንተንም አስቸገርኩ።
አረ ችግር የለውም። አንድ እንግዳ ይዤልህ መጥቻለሁ። እዚህ ጋር አንድ እንግዳ አለ።
እንዴ ጋሻው ነው እንዴ?
አለሽ
አንተ? እግዚኦ እግዚኦ፣ አይን ማያ የለ።
አለሽ በህይወት ልጄ ደህና ነው።
እንድሞት ፈልገ ነበረ። አንተ ሰው ነህ እንዴ? እንደው ጌታ መጣ፣ እንደው ከየት አመጣ?
እባክዎትን ጥላሁን እናት ይረጋጉ።
አቤት አቤት፣ ሀብት ያ ሁሉ ሀብት ረገፈ አይደለም? ተጸጸትክ ተጸጸትክ። አቤት አቤት አቤት፣ አይን ማያየው የለ። እግዚኦ እግዚኦ እግዚኦ!
ተይኝ እስኪ።
እንደው ምን ይሁን ብለህ መጣኸው? ምን ይሁን ብለህ መጣ?
አለውንም አለው አለው እኮ
አለ።
እኔ ኖርክ አልኖርክ ምን ትሰራልኛል?
እስቲ ተይኝ።
ያ ሁሉ መከራ ጊዜውን እኮ አሳለፍኩት።
ያ ጥፋት እኮ
ሰው መስለኸኝ ተጠግቼ ከአንተ ቀጣፊ። ወይኔ አቅም ቢኖረኝ አሳይ ነበር።
ተው፣ ያለፈው ይብቃን። ተይው፣ ተይው።
ምን ይበቃል? ምን ይበቃል?
ተይ፣ በቤተሰብ እኮ ነው ያ ቤተሰብ እንግዲህ ትዝ ይልሽ እንደሆነ አዎ።
ሀብት ጥጋብ አላወዛችሁ። ዛሬ ይኸው ረግፈክ ታየክ። እንደውም እኔ ይሻላለሁ ይመስለኛል። እግዚኦ እግዚኦ እግዚኦ! ሰው የወለደውን እንኳን ዞር ብሎ አይ የዘራውን አይ እንደው ምን አረኩ ይሄን ያህል እንደው ምን አርጌ ነው? እኔስ ልቅር ልጅህን እንኳን አታይም። እንዴት አለክ ወራዳ ነህ ግን አንተ እ? እንደው አንተ ከሰው ዘር ተወልደሃል።
እስቲ ቆይ፣ እስቲ እስቲ ተይውና እስቲ እንደው እስቲ ተይው እንጂ ስድቡንም ተይውና
ረጋ ብላችሁ እናውራ።
ምኑን ነው የምተወው?
ተይው። እሺ።
ምኑን ነው የምተወው?
እኔ ብትመችኝም ምንም እቀበላለሁ።
ምን አስመታኝ?
ተይው እስቲ።
ሌላኛው ይምታህ እንጂ ምን አስመታኝ አንተ? እኔማ የስራው ይስጠው፣ የስራው ይስጠው። ሌላ ምን እላለሁ ልጄ?
በቃችሁ። እስቲ ረጋ ብላችሁ እንድታወሩ ነው እዚህ ያገናኘኋችሁ እንጂ ሌላ ነገር አይደለም።
ምን እናወራለን? እንደው ከእንግዲህ በኋላ ምን እናወራለን? አለፈ እኮ ይሄን ልጅ ያሳደግኩት ስንት መከራ አይቼ የቀይ ጥቁር ሆኜ እንኳን ለሱ ለሌላ ማላንስ ነው፣ ለሌላም ልጆች እንኳን ማሳደግ የምችል ነኝ። አቅም ነበረኝ፣ እሰራለሁ፣ እወጣለሁ፣ ወርዳለሁ። ያቀኛል ማን እንደሆንኩኝ። የሴት ወንድ ነኝ፣ እንደማንም አይደለሁም። እሱም ይሰራል፣ እኔም እሰራለሁ። ቤታችን የሞቀ የደመቀ ነበረ። በመሀል ምን ምን እንደተፈጠረ አላውቅም። እንዲህ ነው እንዲህ ነው የሚባል ወሬ መጣ። የሰው ወሬ ሰምተህ ካንተ ወዴት ልትሄድ ነው? ስለ እንደው መጥቶ በቃ አለ አይደለ እንደው የተፈላውንም ቡና ምግብም ሳቀርብ እንደው በቃ ምን ጭቅጭቅ ያደረገኝ ጀመረ። ምንድን ነው የተፈጠረው ስል ከበኋላ ያንን ነገሮች ሰማሁ። ያው ጸብ ነበራቸው የኔና የኔ አባትና የእሱ ቤተሰቦች ጋራ ጸብ ነበራቸው የሚባል ወሬ ሰማን። እኔና እሱ ጸብ የለንም። በዛ ላይ ሕፃን ልጅ ይዣለሁ እጄ ላይ ጥሎኝ ለመሄድ ሲዘጋጅ ምን እየሆንክ ነው ስለ ነገ እኔንም ልትገይኝ ነገ እኔንም ሀብት ፍለጋ ነው ያገባሽኝ። በቃ ያላሰብኩትን ነገሮች ሁሉ ማውራት ጀመረ። ብዙ ሰርተን ብዙ እንደርሳለን የተባባልን ሰዎች ምን ሰምቶ እንደመጣ አላውቅም። በአንድ ሌሊት ዱላ አትለው ጭቅጭቅ አትለው እንዲህ ቁጭ ብዬ አደርኩ ሳለቅስ። እኔም ከሄድክ ሄድክ መንገዱን ጨርቅ ያርግልክ። ልጁ ስላለው ልጁን ከፈለግሽ የምጥይበት ይሄ የምንትስ ልጅ ለእኔም ጠላት ነው ነገ አለኝ። ጭራሽ አልኩ ይሄ ዱዳ ልጅ ምን ያውቃል? አባ አባ እያለ ከኋላ ይሮጣል። ገፍትሮ ጥሎት ሄደ። ከዛም ዞርም ብሎም አላየኝ። እኔ ያም ሁሉ ስራዬን ስሰራ ምን ስል እኔ ብዙ ወንዶች ጠይቀውኛል ለትዳር ብዙ ሰዎች፣ ግን ወንድ ማመን አቃተኝ። በቃ ነገ ምን እንደሚፈጠር ምን አውቃለሁ። የወለድኩትንም በስርዓት ላሳድግ ብዬ ልጄን ማሳደግ ጀመርኩ። ያው ታመምኩ፣ እንደዛ ወደኩ። 20 ምናምን አስብ፣ ወደ 20 ምናምን አመት ሆኖናል።
25 26 ዓመት
አንድ ቀን ልጄን ዞር ብሎ እንኳን ዞር ብሎ ሰው የወለደውን ሰው ይጠላል። እኔ ዛሬ ግን እኔ እሱን ማየት ጥቅሙንም ጉዳቱንም አላቅም። ከእግዚአብሔርም አጣላኸኝ፣ ክፉና ደግ ተናግሬያለሁ።
እስቲ ደግሞ እስቲ እኔም እስቲ ለእኔም ጊዜ ስጭኝ እስቲ እኔስ ምን እንደደረሰብኝ
እኔ ለልጅ ካውራ እንጂ ለእኔ ብታወራልኝ ምንም አይነት ትርጉም የለውም። ልጅ እንደው ደግሞ ልጅ አባቴ ነህ ብለህም ልትጣራ ትችላለህ፣ ግን አይደለህም አንተ በቃ ልንገርህ አይደል አባትም አትባልም፣ ልጁም አይቀበልህም። ይሄን ወቀው። እናትም አባትም ሆኜ አሳድጌዋለሁ። ሁሉ ነገር አልፏል። እኔም ታምሜ እስከ ቤተሰብ ድረስ እስከ እህቶቼ ወንድሞቼ ድረስ እስከ መስጠት የደረስኩት ያንተ ቤተሰቦች በቅርብ ናቸው። ለእነሱ መስጠት አቅቶኝ አይደለም። ግን የምን ልጅ የምን ያውቃል? ልጅ ምን ያውቃል? እኔ እናንተ የምናውቀው ነገር ነበር? እስቲ እንደው ተናገር፣ እንደው የምናውቀው ነገር ከኔ ላይ ምን ያየኸው ነገር አለ? ያ ሁሉ ነገር የተፈጠረው እንደው እስቲ እሱን ጠይቀውና እንደው ተረዳ እንጂ እኔ ከእሱ ጋር እኔ ምንም የምሰማውም ነገር የለኝም። ደግሞስ ምን ያደርግልኛል?
እንደው የጸቡን መነሻ እርሶም አያውቁም ማለት ነው?
አውቃለሁ፣ መጥቶ ነገረኝ። አንቺ የማነት
እንደው ቤተሰብ እስቲ ያው ያለውን ነገር
አንቺ የማንትስዬ የአቶ ማንትስ ልጅ ነሽ አለኝ። አዎ ነኝ። አንቺ እኔ ልትበቀኝ ነው እንደ እኔን ያገባሽኝ አለ። የምን በቀል ነው የምታወራብኝ? በመሬት ስንት ንብረታችንን የወሰደ በግዢና በእንትን እንዴ! ታዲያ በግዢ ተሻሽጣችሁ ይሆናላ። ታዲያ እኔ ምን አውቃለሁ? እኔም ያው አስተዳደጌን ነግሬሃለሁ አይደለ? ያው አባቴ እንደዛ እንደዛ ሆኖ ወደ ክፍለ ሀገር ወደ ከተማ ወደ እንትን ሄደ። እዛው ትዳር መስርቶ መኖር ጀመረ። እኔም እናቴ ስታሳድገኝ እሷም በመሀል ታማ ነበረ ሞተች። ያው አያቶቼ ምናምን አሳደጉኝ፣ ኖርኩ፣ ትዳር ያዘ። ሌላ ምንም አውቀው ታሪክ የለም። እሱም ከቤተሰብ ሰምቶ የመጣው እኮ ነው ያ ሁሉ ቤታችን የተበጠበጠው። ኧረ ተው ይሄን ልጃችንን እንኳን እናሳድግ። አባ እያለ እየጠራ የት ነው ጥላኸው የምትሄደው ስለው ነገ ለእኔ ምን ይጠቅመኛል የእኛን ንብረት የሸጡትን ቦታ እኮ ነው እንደገና አሁን ንብረታችንን ነጠቀን እያሉ የሸጡትን ለአባቴ የሸጡትን ቦታ እኮ ነው። አንተ ምን ያገባሃል እዚህ ውስጥ የምትገባው? ኧረ ኧረ ነገ ትበቀይኛለሽ አለ። እኔ አዎ ጥሎኝ ሄደ። እኔ አልመሰለኝም ይመጣል ይመጣል የሚል ተስፋ ነበረኝ። ለምን እኔ እንደዚህ አይነት አረመኔም ጨካኝ አይመስለኝም ነበር በወቅቱ። እና ይሄን ይመስል ነበር ያሳለፍነው ጊዜ እልሃለሁ።
እስቲ የእርስዎን በኩል የሚናገሩት
አየለች ያለችው እኮ ምንም ማድረግ ትችያለሽ። አሁን ያልሽው ነገር እኮ ከእውነት ማለት መናገር ትችያለሽ። የኔን ጥፋተኛ በወቅቱ በዛን ሰዓት ያለው የቤተሰብ ግፊት ያለን እንግዲህ እኛ ቤተሰብ በዛ ጊዜ ወቅት ላይ እኛ ቤተሰብ የተሻለ ተብሎ የሚታይበት በዛኛው በአባቶቻችን የተሻለ የሚታይበት ሰዓት ላይ ነው። እኔም የነሱ ግፊት እሷን አግኝቼ ደህና እየኖርኩ የነሱ ግፊት አንተ ከየት ከእሷ ጋር እንዴት ትኖራለህ? እኛ በግዢ የገዛነውን እንዳለችው እንደነገረች እንዴት ትኖራለህ? ያለዛ እኛ እንትን ብለን እኛ ከኛ ጋር ባለው ሁኔታ ላይ ልትቀጥል አትችልም። እኛ የምንወስነው እንወስናለን። እንዴት እንደዚህ ታደርጋለህ? ከማን ጋር ነው የተጋባኸው? ቀን ከሌሊት እኔ እንዴት እንዳለችው ያን ሕፃን ልጅ አስታውሳለሁ። እንደዚህ ከኋላ የሆነው ያ ነው ቅድም ያልኩ ስሜት ነገ እንዴት የሆነኛ ነው ያ ልጅ ያ ስሜት ያድግና ይሄ ልጅ እሷ ያለችው ነገር እኮ አንዳንዴ ልክ እኮ ነው በወቅቱ በነበረው ሰዓት ላይ እና እንዴት ነው ብዬ ያን ሁሉ እንጨቃጭቅ ነበረ። እንደዚህ እንደዚህ ነው እንደዚህ እንደዚህ እያሉኝ እኔም በቃ ከእንትን ውጭ ወጣሁ። ከአይምሮዬ የከበደኝ ማለት አይምሮ ላይ ጫና በዙብኝ በወቅቱ ላይ ያንን ሁኔታ በትኜ መውጣቴ ራሱ እስካሁን ጸጽተኝ። እኔ አሁን ሌላ ትዳር አግብቼ እኖራለሁ እየኖርኩ ነው። ግን ምንም አይነት ስሜት በሰው እነዚያ በቤተሰብ በዚህ ባለችው ግጭት ላይ በቃ ጥልቅ ብለው ንክር አድርጎ ከተቱኝ፣ እንድጠላት አደረጉኝ። በቃ ያንተ እንዴት እንደዚህ ታደርጋለህ እያሉ ክፉኛ በቃ ክፉኛ ርብርብ አደረጉብኝ። እኔም በዛ ስሜት ተወግጄ ያለችውን ነገር በቃ ሰላም ቤት ስገባ እንደዚህ ነው እንትን ማድረግ ነው። ያን የሞቀ ነገር ርብሽብሽ ሆኜ ወጣሁ። ከዛ በኋላ ብዙ ትንሽ ጊዜያት ቆይቼ ያው አግብቼ የኖርኩ ነው። በቃ ልጅ ወልጄ ምን መውለድ አትበሉ ያ ስሜት ተጎድቻለሁ። እኔም ያ ስሜት አለ ውስጤ እና ትክክል ናት።
እንደ ጥላሁንነት አንድ ጥያቄ ልጠይቆትና ከዛ በኋላ ሊያገኙትም አልሞከሩም? የልጆትን አባት ጥሎ ከሄደ በኋላ ምንም አይነት contact አልነበራችሁም?
አይ በቃ እንዴ እኔ አንድ ልጄን ማሳደግ ያቅተኛል እንዴ? ደሞስ ምን ይጠቅመኛል? ምን ያደርግልኛል? ያን ሕፃን ልጅ ረግጦ የወጣ ሰው ከኔ ጋር ኑር ልል ነው? ና ልጄን አሳድግ ልል ነው እንዴ? ለምኖ እኮ ሰው ያሳድጋል አይደል እንዴ? እንኳን ልጄን ለማሳደግ ቀርቶ ከእንደዚህ አይነት ሰው ነው እንዴ ለካ አግብቼ የኖርኩት ብዬ እንደውም በቃ ሰው ሁሉ እንድጠላ ነው ያደረገኝ። እሱ እንኳን ይኸው አግብቶ ወልዶ ፍሬ አፍርቷል። እኔ ያው አንድ ልጄን ይዤ ነው። ለምን ሰው እንድጠላ አድርጎኝ ነው የሄደው። ሰውን እንዳላምን እውነቴን ነው። ምን ምን የመሰሉ ሰዎች መጥቶ ኧረ በቃችሁ ወደዛ ዞር በሉልኝ ልጄን ላሳድግ እያልኩ የመለስኳቸው ይቆጨኛል። ልጄን ብቸኛ አላስቀርም። እኔም እንዲህ ወድቄ አልቀርም ነበር። ልጄን ብቸኛ አይሆንም ነበረ። ግን ሁሉ ነገር አልፏል። እኔ አሁን ያለፈ ነገር አንስቼ መናደድም መጸጸትም አልፈልግም። እኔ ረስቼዋለሁ። በቃ እሱንም ፍለጋም አልሄድኩም። ቤተሰቦቹ በቅርብ ርቀት እንተያያለን። ያው የምሰራበት ቦታ እነሱ ቤት ወደዛ ፊት ለፊት ነው። አይመጣም፣ በብዛት አይመጣም ወደዛ አካባቢ፣ ወደ ከተማ ወጥቷል፣ ትዳር ይዟል የሚባል ሰማሁኝ። ያርግለት በቃ ከእንኳን ከኔ ራቀ፣ ነገ ለእኔም አይተኛም የሚል ነገር ሰውን ማመን ድረስ እስከምጠላ ድረስ ነው የተዳረስነው።
ሰው እንኳን ተደብቆ ለልጁም ልብስ ገዝቶ ተደብቆ እንኳን ልጄ ብሎ እንኳን ቀኑን ቀን ቢፈራ ሌሊት እንኳን በጨለማ መጥቶ ልጁንም አይቶ መሄድ ይችል ነበር። ከዚህ ርቀን እንሂድም ማለት ይችል ነበር። ያን ሁሉ ድርጊት አላደረገም። በአንድ ይሄን ያህል እርምጃ መውሰድ ማለት ምን ማለት ነው? እኔ እኮ አሁን ተጸጽቻለሁ፣ አሁን ተናድጃለሁ። እኔም እኮ የዛኔ ወጣት ነኝ፣ ልጅ ነኝ አይደል እንዴ? የመጀመሪያ ባለቤቴ ነው። እኔም ሳላስበው ነው ወደ ትዳር ውስጥ እንግዲህ ይሄ ልጅም ተረገዘ፣ አብረን መኖር ጀመር። ከዛን ወዲያውኑ ደግሞ ለመበተን ትዳሩንም የተሯሯጠው ራሱ ነው። አሁን ተጸጽቻለሁ እንዲህ ሆኛለሁ የሚል ነገር እኔ ከእውነት የራቀ ነው። ማንም ሰው ልጁን እንኳን እንስሳን እንኳን ዞር ብሎ ያየዋል እኮ። እንኳን የወለደው ልጅ የመጀመሪያውን ልጅ ገና አባ ብሎ የሚጠራውን ልጅ ጥሎት ረግጦ የወጣ እኔ እግዚአብሔር የላይኛው ፍርዱን ይስጠው እንጂ እኔ ከሱ ጋር ምንም የምነጋገረው ነገር የለኝም። መጸጸቱን እንኳን ማየቴ መስማቴ ትልቅ ነገር ነው። የዛኔ ጉርምስናም አለ፣ ሀብትም አለ፣ ንብረትም አላቸው። እኛም እግዚአብሔር ይመስገን እንዳልኩ ቦታውን ለአባቴ ሽጠው ነው። እንደገና ደግሞ ቦታውን ለመንጠቅ ግብግብ የያዙት አባቴን ለመግደል ለማስገደል ከፍተኛ ጥረት ሲያደርጉ የነበረው። የሰው ወሬ አትስማ እያልኩ ብዙ ነገር አልኩት። የሰው ወሬ አትስማ፣ ተዋንን ላይ ወይ ርቀን እንሂድ፣ ልጄን ላሳድግ እንዴት ያላንተ አሳድጋለሁ ብዬ ሰማይና ምድር ዞሮብኝ ነበር በወቅቱ። አልቅሼ ስለምነው እንደነገርኩክ ነው። ልጁንም ጥሎ በሩን በትኖ እራት ልንበላ ሳቀራረብ አንቺ የምን ልጅ እያለ ያ ሁሉ ነገር አድርጎኝ ጥሎኝ ሄደ። ዛሬ ተጸጽቻለሁ እንዲሆኛለሁ ማለቱ ይሄ ማየቴ ራሱ ለእኔ ትልቅ ነገር ነው። ግን ሰው ልጅ ሲጸጸት ያለፈውንም ነገር ጥፋት ነው ብሎ ማረጉ ጥፋተኛ ራሱን ማድረጉ ጥሩ ነው። ግን ከእንግዲህ በኋላ ግን እግዚአብሔር ልጆቹን ይባርክለት ያሳድግለት ነው እንጂ እኔ የሞተ ሰው አታውቅም። እኔም የሞትኩ ሰው ነኝ፣ እሱም የሞተ ሰው ነው። የሞተ ነገር አይነሳም። በምን ስንዳረስ አሁን እኔም ብሎ ሳይሆን እኮ ልጁን ፍለጋ እንግዲህ በአንተ በኩል መጥቶ ነው እንጂ እኔና እሱ ምን ያገናኘናል? አይደል እንዴ? ልጅህም ብለን አይደል እንዴ? አሁን ጋሻው አሁን ፍለጋ የመጣኸው አይደለ? የመጀመሪያ ልጄን እያልክ ስትፈልግ እንግዲህ እነዛን የወለድካቸው አሉ። ይሄ ምን አስፈለገ? ካሁን የጣልከው ልጅ ምን ይሰራላል? እንደው ልጠይቅህና ምን ያደርግልሃል?
ባዮ ምን አለ መቼም ያው ካለፉት ሁኔታዎች ላይ ካለፉት ሁኔታዎች ጥፋት ያው ልጁን ምንም ስሜት እንዳለው እንኳን ማየት እኮ ጥሩ ነው። ጥሩ አይደለም? ምን ይላል ልጁ? እስቲ እኔ ላይ ደግሞ እስቲ ምን መቼም እንግዲህ
እኔ እኮ አባትህ ሞቷል ብዬ ነግሬዋለሁ። ከሚገርም አባትህ የለም በቃ ሞቷል። የትም የለማ፣ የትም ዓለም ላይ የለም። ልጅ ያለውን ሰው ልጁን ሰው ዞር ብሎ ያያል። በግልጽ ነው የተጋባ ነው፣ አብረን ነው የኖር ነው። የወለድከውን ልጅ ዞር ብላ ያላየ እኔ ነገ ምን ብዬ ነው ጥሎኝ ሄደ እንዲሆነ ብዬ ምን ብዬ ነው ለልጄ የማወራው? ምን ላውራ? አይወራም። እኔ አላወራውለትም። በቃ ሞቷል ነው ያልኩት። ካፈር ላይ ተነስቼ እኔ አባትህ ብለህ ካሳመንከው ልጅህን እኔ እንጃ እሱን እኔ የለሁበትም ነው እንጂ እንደ ሞትክ ነግሬዋለሁ። እውነቱን ልንገርህ አይደለ?
ይከብዳል ያላችሁበት ነገር ይገባኛል። ረጋ በሉና እስቲ እንድትጨዋወቱ ነው የኔም ሀሳብ። እርሶም መናገር የምትፈልጉት ነገር ካለ።
እንደው አንቺ እንደው ይሄ ሁሉ ሞቷል እንደው ይባላል። እንደው እስቲ ልንገርሽ አየለች እንደው ሞቷል ትያለሽ።
አዎ ለምን አይባልም? ይባላል።
ልጁስ እንደዛ ሞቷል ተብለ አባት ሞቷል ብላለች እናት ብለው ወደ አንቺ የሚመልሰውን ጥያቄ ታውቂዋለሽ?
የፈለገ ይበለኝ፣ የፈለገ ነገር ይበለኝ፣ በቃ
ይሄ እኮ ትክክል አይደለም።
እንዴት ማን ነው የሚለው? ትክክል አይደለም።
ሞቷል አይባልም።
የት አለ አባቴ ገዳይ? የትኛው የት አንተ
ልቀቅ! ካሜራ ልቀቅ! እሺ፣ ይኸውልህ ተረጋጋ። እንደሱ አይሆንም። እንደሱ አይደለም። ና እንውጣ። እሺ፣ ችግር የለውም። እንደዚህ ኧረ እባክህ የሰው ሰው እባክህ እባክህ የሰው ሰው እባክህ እባክህ እንውጣ።
ቁጭ በል። አንተ እዚህ
ካሜራውን አጥፉትና ኑ ና ያዝልኝ እጁን። ካሜራውን አጥፈውና ና እባክህ ና እንውጣ።
ወይኔ ወይ
ና እባክህ ና ካሜራውን ና
የሱ እያስወጡኝ አንተ ደበኛ
እባክህ እባክህ።
ና እንውጣ፣ ና እንውጣ።
አሳይሃለሁ፣ አሳይሃለሁ።
እስቲ እስቲ እስቲ
በዚህ
እንውጣ እስቲ እኔ ልስማ።
አሳይሃለሁ።